ሰላም ጤና ይስጥልን። የዜና ሰዓታችን ላይ ደርሰናል። ዘገባዎቹን እንዳንድ ባደርሰሁ ጫሉ ተፉ ነኝ። አብራችሁን ቆዩ። በጉጂ ገዳ ስርዓት የካቲት 13 ቀን 2016 ለሚካሄደው የባሊ ገዳ ርክክብ ስነ ስርዓት ሰፊ ዝግጅት የተደረገ መሆኑ ተገለጸ። የባሊ ርክክብ ስነ ስርዓቱ በአርዳጅሎ ሚኦ ቦኩ የሚካሄድ መሆኑን የሀርሙፋ አባ ገዳ የሆኑት ጅሎ መጥኖ በስልክ ከኦኤምኤን ጋር ባደረጉት ቃለ ምልልስ ተናግረዋል። ለባሊ ርክክብ ስነ ስርዓቱ በአርዳጅሎ ሚኦ ቦኩ የቃቻ አባገዳ ግንባታም ተጀምሯል። 84ኛው የአገው ፈረሰኞች ማህበር በዓል ዛሬ በደማቅ ሁኔታ ተከብሯል። ከ62,000 በላይ አባላት ያሉትና በ2014 ዓ.ም በኢትዮጵያ የቅርስ ጥበቃ ባለስልጣን ሀገራዊ ቅርስ ሆኖ የተመዘገበው የአገው ፈረሰኞች ማህበር 84ኛው ክብረ በዓል በእንጅባራ ተከብሯል። በአገው ምድር እንጅባራ ከተማ ዛሬ በተከበረው በዓል ላይ በርካታ እንግዶች የተገኙ ሲሆን የተለያዩ ደማቅ ስነስርዓቶችም ተከናውነዋል። ይህ በዓል በቀጣይም በሌሎች ከተሞች የሚከበር መሆኑ የተገለጸ ሲሆን በፊንፊኔ ከተማም እንዲሁም ለማክበር ዝግጅት መጠናቀቁን አዘጋጅ ኮሚቴው ገልጿል። ዘገባው የሶፊያ ከድር ነው። የአማራ ጽንፈኛ ታጣቂ ቡድን ፋኖ በአገው ተወላጆች ላይ የሚፈጽመውን ብሔር ተኮር ጥቃት ተባብሶ መቀጠሉን የብሔሩ ተወላጆች ለኦኤምኤን ገለጹ። በአማራ ክልል ስር በሚገኙ የተለያዩ ብሔር ተወላጆች ላይም ተመሳሳይ ጥቃቶች በፋኖ ታጣቂዎች እየተፈጸሙ ይገኛሉ። ሶፊያ ከድር በጉዳዩ ላይ ተጨማሪ አላት።
በአዊ ዞን ዚገም ወረዳ የአማራ ጽንፈኛ ቡድን ታጣቂዎች በፈጸሙት ጥቃት በሰውና ንብረት ላይ ጉዳት መድረሱን የአገው ብሔር ተወላጆች ለኦሮሚያ ሚዲያ ኔትወርክ ተናግሯል። ታጣቂዎቹ ጥር 29 2024 በዚገም ወረዳ ነዋሪዎች ላይ በፈጸሙት ጥቃት አራት ሰዎች ሲገደሉ በርካታ ቤቶች መቃጠላቸውን የደረሰ መረጃ ያመላክታል። እንደዚህ አይነት ጥቃቶች በአገዎች ላይ መፈጸም ከጀመሩ ዘመናት ማስቆጠራቸውን ነው የብሔረሰቡ ተወላጆች የተናገሩት። በተጨማሪም በአማራ ብሔራዊ ክልል ስር በሚገኙ እንደ ኦሮሞ፣ ቅማንትና ሌሎች ብሔሮችም ተመሳሳይ ብሔር ተኮር ጥቃቶች እየተፈጸሙ መሆናቸውን መረጃዎች አመላክቷል። በቅርቡ በወሎ ኦሮሞች ላይ በታጣቂዎቹ በተፈጸሙት ጥቃት የበርካታ ንጹሐን ሰዎች ሕይወት ያለፈ ሲሆን በርካቶች ደግሞ ቆስለዋል። በቅማንት ብሔሮች ላይም እንዲሁም በተለያዩ ጊዜያትና ቦታዎች ጥቃቶች እየተፈጸሙ ይገኛሉ። የአገው ሕዝብ የራስን በራስ የማስተዳደር ህገ መንግስታዊ ጥያቄ ጠይቆ ምላሽ በመጠባበቅ ላይ ይገኛል።
በፊንፊኔ ያለው የኑሮ ውድነት እየጨመረ መምጣቱ ተገለጸ። የመንግስት ሰራተኛውና ዝቅተኛ ገቢ ያላቸው ዜጎች በኑሮ ውድነቱ ክፉኛ እየተሰቃዩ እንደሆነ ነው የገለጹት። በተለይም የቤት ክራይ ዋጋ በከተማዋ ከመቼም ጊዜውም በላይ ጭማሪ ማሳየቱን አስተያየት ሰጪዎች ገልጸዋል። ተጨማሪ አለን። በኢትዮጵያ ከጊዜ ወደ ጊዜ እየጨመረ የመጣው የኑሮ ውድነት በሕዝቡ ላይ ትልቅ ቀውስን ፈጥሯል። በተለይም በመዲናይቱ ፊንፊኔ ያለው የኑሮ ውድነት ማህበረሰቡን በእጅጉ እያማረረ ይገኛል። የቤት ክራይ፣ ሸቀጣሸቀጦችና መሰረታዊ ፍላጎቶች ላይ በየቀኑ የዋጋ ጭማሪ እየተደረገ መሆኑን ነው መረጃዎች የሚጠቁሙት። የዚህ የኑሮ ውድነት ትልቁ ሰለባ የሆኑት ደግሞ በመንግስት ወይም በግል ድርጅቶች ውስጥ ተቀጥረው የሚሰሩና አነስተኛ ገቢ ያላቸው የህብረተሰብ ክፍሎች ናቸው። አስተያየቱን ለሚዲያችን ያካፈለ አንድ የመንግስት ሰራተኛ እንደሚገልጸው ከሆነ የወር ደመወዜ 6600 ብር ነው፣ ነገር ግን ወጪ ከገቢ በላይ ሆኗል ብሏል። አክሎም በፊንፊኔ ውስጥ ዝቅተኛው የቤት ክራይ ዋጋ 6000 ነው፣ እሱም የጭቃ ቤት ነው። ታዲያ በዚህ ሁኔታ እንዴት መኖር ይቻላል? በማለት ያለበትን ሁኔታ ለሚዲያችን ገልጿል። ሌላኛው በመዲናይቱ በመምህርነት እያገለገለ የሚገኘው አስተያየት ሰጪ በበኩሉ መንግስት ቤቶቻችንን ህገወጥ እያለ እያፈረሰብን ነው፣ ምንም አይነት ተተኪ ቤት አልሰጠንም ብሏል። በዚህ ምክንያትም ስራችንን ለቀን ልንሰደድ በቅተናል ያሉት አስተያየት ሰጪው በርካታ ሰዎች ለስራ አጥነት ተጋልጠው ይገኛሉ በማለት ተናግረዋል። የሁለት ልጆች እናት የሆነችው አስተያየት ሰጪ በበኩሏ በሸቀጦች ላይ ያለው የዋጋ ንረት እጅጉን እንዳማረራት ገልጻለች። እንኳን በቀን ሶስቴ መመገብ ቀርቶ ሁለቴ ለመብላት አዳጋች የሆነ ሁኔታ ውስጥ እንደምትገኝም ነው የገለጸችው። የምጣኔ ሀብት ባለሙያዎች በበኩላቸው መንግስት በተለይም በከተማ ውስጥ የሚገኙ ዝቅተኛ ገቢ ያላቸው ዜጎችን መሰረት ያደረገ የኢኮኖሚ ሪፎርም ሊያደርግ ይገባል ብለዋል። እንዲሁም የዋጋ ንረቱን ለማረጋጋት ትላልቅ ውሳኔዎችን ማሳለፍ እንደሚኖርበትም አሳስበዋል። በተጨማሪም ለኑሮ ውድነቱ እንደ ትልቅ ምክንያት የሚቆጠረውን ጦርነት በፍጥነት በሰላማዊ ድርድር መፍታት እንደሚኖርበትም አሳስበዋል። ኦኤምኤን የተመሰረተበትን 10ኛ ዓመቱን በደማቅ ሁኔታ በሚኒያፖሊስ ሚኒሶታ እንደሚያከብር ተገለጸ። ዝግጅቱም በ March 1ና 2 እንደሚከበር የወጣው መርሃ ግብር አመላክተዋል። አባገዳዎች፣ የሃይማኖት መሪዎች፣ ምሁራን፣ አርቲስቶችና ጥሪ የተደረገላቸው እንግዶች በዝግጅቱ ላይ ይሳተፋሉ ተብሎም ይጠበቃል።
እንዲሁም በሚኒሶታ የሚኖሩ የኦሮሞ ተወላጆችም ይካፈላሉ። በዕለቱም ዘጋቢ ፊልምና የተለያዩ መሰናዶዎች ለታዳሚው እንደሚቀርብም ለማወቅ ተችሏል። በሚኒሶታ ሚኒያፖሊስ የሚኖሩ የኦሮሞ ተወላጆችም በዝግጅቱ እንዲሳተፉ ጥሪ ቀርቦላቸዋል። ኦኤምኤን ከተመሰረተ 10 ዓመት ሊሞላው የአንድ ወር እድሜ ብቻ ቀርቶታል። በመጨረሻም የኦሮሞ ሕዝብ አለኝ ከሚላቸው ጠንካራ ተቋማት መካከል ኦኤምኤን አንዱ እንደሆነ የኮሎምቦስ ኦሃዮ የኦሮሞ ማህበረሰብ ሊቀመንበር የሆኑት ወይዘሮ ሹቤ አህመድ ገለጹ። ሚዲያው ባለፉት አስርተ ዓመታት ለኦሮሞና ሌሎች ሕዝቦች ድምጽ በመሆን ዘልቋልም ነው ያሉት። ሁላችንም ይህንን ሚዲያ መደገፍ አለብን በማለትም ጥሪ አቅርበዋል። በጉዳዩ ላይ ተጨማሪ ያለን። በአሜሪካ ኮሎምበስ ኦሃዮ የሚገኙ የኦሮሞ ማህበረሰብ የኦኤምኤን ዋና ዳይሬክተር አቶ ደጀኔ ጉተማና የተለያዩ እንግዶች በተገኙበት በቅርቡ ለኦኤምኤን ድጋፍ አድርገው ነበር። በኦሃዮ የኦሮሞ ማህበረሰብ ከኦኤምኤን ጋር የሚያደርጉት ትብብር አጠናክሮ እንደሚቀጥሉ በመድረኩ ተናግረውም ነበር። በመድረኩ ላይ የተለያዩ የህብረተሰብ ክፍሎች በሰጡት አስተያየት ኦኤምኤንን መደገፍ የኦሮሞ ግዴታ ነው ብለዋል። በዝግጅቱ ላይ የተሳተፉትን በማመስገን ንግግራቸውን የጀመሩት በኦሃዮ የኦሮሞ ማህበረሰብ ሊቀመንበር የሆኑት ወይዘሮ ሹቤ አህመድ ሚዲያ በዓለም ላይ እየፈጠረ ያለውን ተጽዕኖ እናውቃለን። ኦኤምኤን በተመሳሳይ ባለፉት አስርት ዓመታት ለህዝቡ ምን ያክል ድምጽ እየሆነ እንዳለ የምናውቀው ነገር ነው ብለዋል። ኦሮሞ እንደ ህዝብ አለን ከምንላቸው ትላልቅ ተቋማት መካከል ኦኤምኤን አንዱ ነው በማለት ወይዘሮ ሹቤ አህመድ ተናግረዋል። አክለውም መላው የኦሮሞ ህዝብም ይህንን ትልቁን ተቋማችንን በሁሉም ዘርፍ ሊደግፍ ይገባል በማለት ጥሪ አቅርበዋል። በዝግጅቱ ላይ የተካፈሉ የኦሮሞ ተወላጆችም በርካታ ድጋፎችን ለኦኤምኤን አድርገዋል። ድጋፋቸውንም አጠናክረው እንደሚቀጥሉም ቃል ገብተዋል። በዕለቱ በውይይት ላይ የተገኙት የኦኤምኤን ዋና ዳይሬክተር አቶ ደጀኔ ጉተማ የኮሎምበስ ኦሃዮ የኦሮሞ ተወላጆች ለኦኤምኤን ላደረጉት ድጋፍም አመስግነዋል። ከኦኤምኤን የአማርኛው ክፍል ለዕለቱ ያዘጋጀናቸው ዘገባዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Bakka jirtan marattuu nagaan kabajaa fi jaalalaa isiniif qabnu isin haa ga'u, daawwattoota keenya kabajamoo. OMN guyyaa dhaabbatee ture tumsa keessan walirraa hin cinneen har'a ga'ee kunoo waggaa 10ffaa dhaloota isaa kabajachuuf jira. Har'as tumsi keessan miidiyaa kanaaf murteessaa fi waan filannoo hin qabne ta'uu isin yaadachiisuu feena. Kanaafis filannoowwan OMN itti tumsitan garaagaraa isiniif mijeessinee jirra. Kanneen keessaa tokko miseensa OMN ta'uun OMN'if karaa fullaadhaan kan itti tumsitan filannoo miseensummaa kan yuutuubii keenya irratti argamudha. Kan ammoo yuutuubii OMN gaaf bantan piroofaayilii yookiin eenyummeessa yuutuubii OMN bakka agarsiisuu gaditti argattu. Warri fayyadama yuutuubii irratti hubannoo gahaa hin qabne adeemsa kana hordofaa. Fuula yuutuubii bana OMN jedhaa kataba. Loogoon OMN bakka jiru cuqaasaatii piroofaayilii yuutuubii OMN argattu. Miseensa OMN ta'uuf filannoo subscribe OMN jettu cinaa join mallattoo jettu cuqaasaa. Bakka kanatti filannoowwan arjoomaa isiniif dhiyeessa. $1.5 kaasee filannoowwan garaagaraa dhiyaatu hordofuudhaan arjoomtanii miseensa OMN ta'uu dandeessu. Hundeeffama isaarraa kaasee namoonni bifa kanaan miseensummaa guutuudhaan akkasumas supparchaatii fi istiikarii bitachuun OMN deeggaraa turanii fi jiran warra kanneeni. Miseensonni OMN kunneen ulfaadhaa isiniin jenna. Warri kunis nutti dabalamuudhaan miseensa OMN ta'aa miidiyaa kana cimsa. Tumsa gootaniif yoomillee galanni keenya dachaadha. OMN ijaaf gurra uummataa.